አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በ1907 ዓ.ም. ደጃዝማች ተፈሪ በሐረርጌ ውስጥ የሚተዳደረውን ትልቁን የኡጋዴን አውራጃ ለመጎብኘትና የሕዝቡንም አኗኗር በቅርብ ለመመልከት መሄዳቸውን ልጅ ኢያሱ እንዲያውቁት ቴሌግራም እንበል የስልክ ቃል አስተላለፉ። በዚህ ጊዜ ከአቤቶ ኢያሱ ባለሟሎች አንዱ የደጃዝማች ተፈሪ የኦጋዴን ጉዞ ግቡ ምን እንደሆነ የበኩሉን አስተያየት ቀምሞ አቀረበ። በአስተያየቱም ጌታዬ ኢያሱ የምዕራብ ኢትዮጵያን በጎበኙ ጊዜ ትልቅ ዝሆን በመግደላቸው እጹብ ድንቅ ተብሎ ስለተነገረ ደጃዝማች ተፈሪም ወደ ኡጋዴን የተጓዙት አንበሳ ገደልኩ ብለው የምሥራች እወቁልኝ ለማለት ሳይሆን አይቀርም የሚል ትችት ነበር። እርግጥ አባ ጤና ኢያሱ ባለሟላቸው እንደጠቀሰው በምዕራብ ኢትዮጵያ ጉብኝታቸው ጊዜ ብዙ ትልልቅ አውሬዎች አጋጥመዋቸው ከነዚሁ አንዱን ትልቁን ዝሆን በመግደላቸው የምሥራቹን ለአባታቸው ለንጉሥ ሚካኤል ብቻ ሳይሆን ለደጃዝማች ተፈሪም ልከውላቸው ነበር። ይሁን እንጂ ባለሟሉ ሊገልጸው የፈለገው ሐሳብ ተፈሪ መኮንን ከአባ ጤና ኢያሱ ጋር ለመፎካከር ልባቸው አይተኛም ለማለት መሆኑ ግልጽ ነው። በመሠረቱ ስለዚህ ኡጋዴን ጉብኝት ጉዳይ እምሩ ኃይለ ሥላሴ በማስታወሻቸው ላይ ደጃዝማች ተፈሪ ኡጋዴን የተባለውን አገር ለመጎብኘትና ወዲያውም አንበሳ ለማደን ስለፈቀዱ ብዙ ሰዎች አስከትለው ተጓዙ የሚል ቃል ጠቅሰዋል። የኢያሱ ባለሟል እንደሰጠው ትርጉም በዚህ በኡጋዴን ጉዟቸው ላይ ተፈሪ መኮንን አንበሳ ገድለው ቢሆን ኖሮ የምሥራቹን ለልጅ ኢያሱ መላካቸው የማይቀር ነበር። ነገር ግን አንበሳ ለመግደል የሚሞክሩት ከልጅ ኢያሱ ጋር ለመፎካከር በሚል መንፈስ ሊሆን አይችልም። በዚያን ሰዓት ደጃዝማች ተፈሪ ይህን የመሰለ ሐሳብ ጨርሶ አልነበራቸውም። ትልቁ ምኞታቸውና ጥረታቸው ከልጅ ኢያሱ ጋር በሰላምና በመግባባት መኖር ነበር። የሐረርጌው ገዢ በኡጋዴን ጉብኝት ላይ እንዳሉ ከባለቤታቸው ከወይዘሮ ምንንና ከእንደራሴያቸው ከፊታውራሪ ገብሬ የተላኩትን አስቸኳይ ደብዳቤዎች አንድ መልእክተኛ ሲገሰግስ ይዞላቸው መጣ። ጉዳዩ አቶ ቃል አብ የተባለ የደጃዝማች ተፈሪ ልዩ ጽሕፈት ቤት ኃላፊ ከአውራጃው ሹማምንቶች አንዱ ከሆኑት ከፊታውራሪ አስፋው ማናየ ጋር ዶልተው የሐረርጌውን ገዢ ከልጅ ኢያሱ ጋር ለማጣላት አንድ ክፉ ተንኮል ማዘጋጀታቸው ስለተደረሰባቸው በቶሎ ወደ ሐረር ይመለሱ የሚል ነበር። ደጃዝማች ጉብኝታቸውን ከማቋረጣቸው በፊት ታማኛቸው ቀኛዝማች እምሩ በፍጥነት ወደ ሐረር ተመልሰው ጉዳዩን እንዲያጣሩ ላኳቸው። ቀኛዝማች እምሩም 3 ቀን ያለ እረፍት ተጉዘው ሐረር ከደረሱ በኋላ ሁኔታውን ሲመለከቱ ጉዳዩ በቀላሉ የሚወሰን ስላልሆነ የደጃዝማች ተፈሪ ከኡጋዴን መመለስ አስፈላጊ ሆነ። የተፈሪ መኮንን ልዩ ጸሐፊ ከአቤቶ ኢያሱ ጋር ተፈሪን ለማጣላት የዘየዱት ዘዴ ከባድ ነበር። ሁለቱን አጣልተው እነርሱም መውጣትን ፈልገው ነበር። ሂደቱ አስከፊ ነበር። ሁለቱን በማጣላት ትርፍ ለማግኘትም ታስቦ ነበር። ሂደቱ ከባድ ነው። እንደው ምን አስከተለ ማለታችሁ አይቀርምና በክፍል 2 ዝግጅታችን አስገራሚውን ታሪክ ይዘን እንመጣለን። ሁሌም እንደምንለው በቤተሰብነታችን እንቀጥል፣ በአብሮነታችን እንዝለቅ። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመድዎ ያጋሩ። እናመሰግናለን። እርስዎም ታሪኩን ሰምተው ሲጨርሱ የሚለውን የጣት ምልክት እንደተለመደው ምን ያደርጉታል?
ነካ። አዎ፣ እናመሰግናለን። ሰላም ያገናኘን።
አዲስ 1879።